ሰላም ሰላም ወገኖቼ፣ እንዴት ናችሁ? ዛሬ ደግሞ በድጋሚ በሌላ ቪዲዮ ብቅ ብያለሁ። ለዚህ ቪዲዮ እንግዲህ አዲስ የሆናችሁ ቲቲ እባላለሁ፣ ቲቲ አበሻዊት። አዲስ ለሆናችሁ ይህንን ቪዲዮ ከሰራሁት ከወደዳችሁት like፣ share በማድረግ ተባበሩኝ። እንዲሁም ደግሞ subscribe አድርጉኝ። መልካምነታችሁ አይለይ። እንዲሁም ደግሞ ደውሏን button በመጫን በማንኛውም ጊዜ የምለቀውን ቪዲዮ እንዲደርሳችሁ ይሆናል። እስከ ዛሬም ደግሞ ከኔ ጋር ለነበራችሁ እጅግ በጣም አመሰግናችኋለሁ። ድጋፋችሁ አይለየኝ። እንደ በፊቱም አመሰግናችኋለሁ። እንዲሁም ደግሞ ከዛ አሜን ይህን ቪዲዮ ከመስራቴ በፊት ለሀገራችን ለኢትዮጵያ ሰላሙን ያምጣልን፣ የሚሞተውን ሕዝብ በቃ ይበለን፣ የሰላም ዘመን ያርግልን። እግዚአብሔር አምላክ ደግሞ በሳውዲ አረቢያ ለሚሰቃዩት እህት ወንድሞቻችን ድምፅ እንሁናቸው። በቻልነው መጠን ድምፃችን እናሰማ። እግዚአብሔር አምላክ ይጎብኛቸው፣ በሰላም ወደ ሀገራቸው ያስገባቸው ዘንድ መልካም ፍቃዱ ይሁን። እንዲሁም በበሽታ የሚሰቃዩትንም ጌታ ሆይ አምላኬ ሆይ አንተ ዳብስልን። እንግዲህ አሁን ወደ ቪዲዮ ሄዳለሁ። ዛሬ ያዘጋጀሁት ለእኔ የጠቀመኝን ለእናንተም ይጠቅማል ብዬ ነው ይዤ የመጣሁት። በህይወቴ የጠቀመኝ ያው እንደነገርኳችሁ በህይወቴ ውስጥ ያለፉትን የጠቀሙኝን ነገር ነው ወደ ቪዲዮ ይዤ የመጣና አንድ ሰው እንኳን ሊያስተምር ይችላል በሚል ነው። እንግዲህ እርግጠኛ ነኝ ትወዱታላችሁ። አሁን ወደ ሀሳቤ ልሂድና እናንተም አስተያየታችሁን ጻፉልኝ። ካዳመጣችሁት በኋላ እርግጠኛ ነኝ ሀሳብ ይኖራችኋል። ሀሳባችሁን አትንፈጉኝ፣ አስተያየታችሁን፣ comment ኣችሁን። እንግዲህ አሁን የያዝኩላችሁ ርዕስ እኛ ሴቶች ወይም እኛ ሚስቶች ለባሎቻችን ወይም ለትዳራችን ማድረግ ያለብን ነጥቦች ነው። የተወሰኑ ናቸው። አንድ ስድስት፣ ሰባት ወይም ስምንት ቢሆኑ ነው። እንግዲህ ከዛ ውስጥ እናንተ ማድረግ የማታደርጉት ካለ አንዱን ወስዳችሁ ማድረግ ትችላላችሁ። ያንን ደግሞ ስታደርጉ ለውጡን ከመጣላችሁ አስተያየት አስቀምጡልኝ። Comment ኣችሁ እኔን ያበረታኛል፣ ለእኔ ግን እጅግ በጣም ጠቅሞኛል። እና አሁን ወደ ሀሳቡ ልሄድ። በመጀመሪያ አንድና አንድ የምንለው ከማንነታችን ጋር የምንነጋገርበት ጊዜ ይሆናል። እኛ ሴቶች busy ነን፣ በልጆች ማሳደግ፣ ከስራ ውጪ ገብተን እንደገና ከቤት ውስጥ cook በማድረግ ምናምን በጣም busy ይሆናል ጭንቅላታችን። ምንድን ነው ያልኩት? አንዲት ለየት ያለች አንድ ሰዓትም ትሁን 2 ሰዓት ወጣ ብለን ቁጭ ብለን ገለልተኛ ሆነን ምን ልባችን ውስጣችን የምናዳምጥበት ሰዓት ቢኖረን ምን አደረግን፣ ምን ቀረን የምንለውን ነገር እናስበዋለን ማለት ነው። ስለዚህ ከማንነታችን ጋር እንድንገናኝ የራሳችን የሆነች ትንሽ ሰዓት ይኑረን፣ አብቃቅተንም ቢሆን ያንን ነው የምላችሁ። ሁለተኛ የምለው ደግሞ በኑሯችን ውስጥ በትዳራችን ውስጥ ጥቅመኛ አለመሆን። ይሄ ማለቴ ጥቅመኛ አለመሆን ማለቴ ከባለቤታችን ከትዳር አጋራችን ጋር የሚደረግልሽን ወይም የሚደረግልኝን ነገር በጥቅም አለመጠበቅ። በጥቅም የምንጠብቅ ከሆነ ያ ችግር ያመጣል ማለት ነው። ሲውል ሲያድር ጥቅሙ ካልተደረገልን ኩርፊያ፣ ጭቅጭቅ፣ ንዝንዝ ስለሚመጣ በዚህ ጉዳይ ላይ በጣም አስቡበት። እዚህ ጥቅመኛ ሆነን አንገኝ። ለትዳራችን ከሆነ ለትዳራችን ነው ማሰብ ያለብን። ሶስተኛ ደግሞ በተደረገልን ነገር ሁሉ፣ እግዚአብሔር ባደረገልን ነገር፣ አንደኛ ነገር እሱ ነው። እግዚአብሔር ፈሪሃ እግዚአብሔር እንዲኖር ቤታችን ውስጥ በጣም መጣር አለብን። ግን ከትዳር አጋራችን በተደረገልን ነገር አመስጋኝ ነው፣ እናመስግናቸው። ምክንያቱም የተደረገልን ስናመሰግን attention ኣችን ወደዛ እንደሚሄድ እነሱን እንደምናስባቸው ይረዱን እና አክብሮት ይኖራቸዋል ለእኛ ማለት ነው። ለሚያደርጉልን ነገር ሁሉ ለምን አንዲት ነገር ከዚች ጋር አንስተው እዚች ጋር ቢያስቀምጡልን thank you, thank you አመሰግናለሁ ብንለው እጅግ ፍቅራችንን ያጠነክራል እንጂ አያበላሸውም። ስለዚህ አመስጋኞች እንሁን ነው የምለው። ይሄ ሶስተኛው ቃሌ ነው። ከዛ ደግሞ ተረፈ እንደጋገፍ። ማንም ሰው የሚያደርገው ነው፣ እርግጠኛ ነኝ። አንዳንድ ጊዜ አለመደጋገፍ ያለበት ቤት ሊኖር ይችላል ያልኩበት ምክንያት ይህንን ነው። ለምን ከተደጋገፍን ትዳራችን ያምራል። አንተ ትብስ አንቺ ትብሽ ነው እንጂ ሴት ስትሰራ ወንድ ቁጭ ብሎ ማየት የለበትም። ደግሞ አሜሪካን ሀገር እርግጠኛ ነኝ ሁላችንም ተደጋግፈን ነው። በጣም ካልተደጋገፍን ኑሮን መምራት ስለማንችል አንደኛ ደረጃ መደጋገፍ፣ መከባበር፣ ያ የትዳራችን ቁልፍ ነው። እርስ በርሳችን ስንደጋገፍ ቤታችን ያማረ ይሆናል፣ ፍቅራችን ያማረ ይሆናል። ምንም ነገር ችግር ቢመጣብን እንቋቋመዋለን ማለት ነው። ይሄ ነው የምለው። ሌላው ደግሞ እኔ የማልወደው ነገር ነቀፋን እናቁም። ምንም ምንም ነገር በስራ አጋጣሚ በአንዳንድ ነገሮች ላይ የሆኑ ነገሮችን ይሄ አንተ ስላደረግክ ነው፣ አንቺ ስላደረግሽ ነው የሚለውን ነገር ትተን መማማርን እንምረጥ። አንነቃቀፍ። ከተነቃቀፍን በጣም ከባድ ነው፣ መናናቅ ይመጣል። ምክንያቱም ከቤታችን ውስጥ ምንጊዜም ቢሆን ስህተት አይጠፋም። ሁለት ሰው ሲኖር አብሮ ትዳር ሲኖር፣ የትዳር አጋርም ልጅም ሲኖር ሁሉ ነገር 100% ትክክል ነው ብለን ማየት አንችልም። Because መቼም ቢሆን 100% ትክክል አይሆንም። ስለዚህ ከመነቃቀፍ ይሄን አንተ ስላደረግሽ ነው፣ አንቺ ይሄን ስላደረግሽ ነው፣ እንደዚህ የሆነው እንደዚህ የሆነው ከማለት እንዴት ነው የጠፋውን ነገር ለመስራት መነጋገር፣ ግልጽ ሆኖ መደጋገፍ። ያንን ካደረግን ከጭቅጭቅ፣ ከንዝንዝ፣ ከተሰላቸ ትዳር እንቆጠባለን ማለት ነው። እንስተካከላለን። ከዛ ሁሉ ያድነናል ማለት ነው። ስለዚህ ነቀፋን አቁመን መደጋገፍን እናድርገው። ይሄ ለእኔ በጣም የጠቀመኝ ነው። ነቀፋን completely ካቆምን ሁላችንም ሰላም እንሆናለን። ከመነቃቀፍ መደጋገፍ። ሌላው ደግሞ አንድና አንድ የምላችሁ ሁላችንም መቼም ብልሆች ነን። እንደየራሳችን እንደ መልካችን ጸባያችን የተለያየ ነው። እኛ ሴቶች ብልሆች ነን። እጅግ በጣም ብልሆች ነን። አስፈላጊዎች፣ ለቤቱ አስፈላጊዎች፣ ለልጆቻችንም፣ ለትዳራችን፣ ለባሎቻችንም፣ ለ family ቢሆን አስፈላጊዎች ስለሆነ እንዴት ነው ድሮ ይላሉ ያለ እናት አይሞቅም ቤቱ ይላሉ። እውነት ነው። እዚህ እኛ ብልሆች መሆን አለብን። ብልሆች ስንሆን ደስተኛ ትዳር ይኖረናል ማለት ነው። ያንን ለማድረግ ደግሞ እኛ ታጋሽና ብልህ መሆን አለብን። ይሄ ለእኔ የጠቀመኝን ነው የምነግራችሁ። አሁንም ቢሆን አንደኛ ደግሞ ሰባተኛ የምለው በፍጹም የተበላሹ ነገሮችን አንዳንድ ጊዜ በስራም ሂደት ይሁን በአጋጣሚ የተበላሹ ነገሮችን በዛ ሰው በትዳር አጋራችሁ ተሰርቶ የተበላሸውን ነገር በመጥቀስ መውቀስን እናቁም። ወቀሳ ከበዛ ጥላቻ ይመጣል። ሁልጊዜ ዘቅተኛ ሆነ የምንኖር ነው የሚመስላቸው። I mean ዝቅተኛ ሆነው ከኛ በታች dominate አድርገናቸው የሚኖሩ ስለሚመስላቸው በፍጹም ወቀሳ ሳይሆን መኖር ያለበት ነገሩ ከሆነ በኋላ በፍቅር እየጠቀስን እርስ በርስ መማማር ነው እንጂ በወቀሳ ግን ከገለጽነው እጅግ አደገኛ ሁኔታ ውስጥ እንገባለን ማለት ነው። ሌላው ስምንተኛ የምለው ባልሽ ወይንም የትዳር አጋርሽ ካልፈለገ፣ በፍጹም ድጋፍ ካልፈለገ፣ አሁን ብዙ ይጎላቸዋል። እውነቴን ነው። ይህን አታርግ፣ ይህን አታርግ፣ ይህን አታርግ ከማለት እኔ የደረሰብኝን የማውቀው ነው የምነግራችሁ። ይህን አታርግ ከማለት ምንድነው ማድረግ ያለብን? ድጋፍ ደግፊኝ ብሎ ካልጠየቀሽ በስተቀር አትደግፊው። ለምን ወንዶች ድጋፍን አይቀበሉትም? ምክንያቱም በፍጹም ይሄ ሊሆን አይችልም፣ ተገዥነት እና የበታችነት ይሰማቸዋል። እዚህ ወንድ በወንድነቱ ወንድነቱ እንዲሰማው ድጋፍ ካልጠየቀ በስተቀር ላግዝህ ወይ፣ ይሄ ነገር ይሄ ነው፣ ምክንያቱም ይሄ እንደዚህ እንደዚህ ካልሆነ ይሄ አይሆንም ብለን የምንሰጠው ሀሳብ በጣም ከባድ ነውና ባልሽን ድጋፍ ካልጠየቀሽ በስተቀር ድጋፍ ልትሰጪው አትዘጋጂ። እሱ ግን ድጋፍ ከጠየቀሽ በሚመቸው መንገድ በጥሞና በፍቅር መግለጽ መቻል፣ ማስረዳት መቻል። ይሄ ነው እንግዲህ ዛሬ የታዘብኩት ከራሴ ሕይወት እና የተማርኩበት ብዬ የምላችሁ። ምክንያቱም ለእኔ ስለጠቀመኝ አንድ ሰው ሊጠቅም ይችላል ብዬ ነው እናንተ ጋር። እነኚህን ነገሮች አስተውለን ከተገበርነው ትዳራችን መጥበቅ ይችላል፣ አይላላም። በጣም ሁል ጊዜ ጥሩ፣ ለልጆቻችን አሳዳጊዎች፣ ጭቅጭቅ የሌለበት፣ በራችን ከፍተን ደስ የሚለን የትዳር ህይወታችንን የምንመራበት ያደርግልናል። እርግጥ ነው 100% ማናችንም perfect ትዳር ያለንም የለም። ውሸት ነው። የኔ ትዳር perfect ነው የሚል ውሸት ነው። ምንጊዜም ትዳር ውስጥ ንግግር፣ አንድ ሰው አንድ ላይ ሲኖር ንግግር ይኖራል፣ ክርክር ይኖራል። ያንን ግን ቀስ በቀስ ለማስወገድ መጣር አለብን ነው የምለው። ስለዚህ ትዳራችንን ባለበት በንጹህ በፈሪሃ እግዚአብሔር እንዲኖር ከፈለግን ይህንን እኔ የጠቀስኩላችሁን ለእኔ የጠቀመኝን ነገር ብታደርጉት መልካም ነው። ዛሬ እንግዲህ ይህንን ነው ያዘጋጀሁላችሁ። ሌላው ደግሞ እግዚአብሔር ፈሪሃ እግዚአብሔር እንዲኖረን ሁላችንም በመከባበር እንድንኖር የትዳር አጋራችንን አምነን መቀበል፣ ላንተ ስል ነው፣ ላንቺ ስል ነው፣ like የጥቅም ነገር እንዳናደርገው። ይሄንን ካደረግን እርግጠኛ ነኝ ትዳራችን ቀጥ ያለ፣ ሰላም ያለው፣ ፈሪሃ እግዚአብሔር ያለው፣ እግዚአብሔር የምናከብርበት፣ ልጆቻችን በፍቅር የምናሳድግበት ይሆናል ነው የምላችሁ። እንግዲህ ዛሬ ያዘጋጀሁላችሁ ቪዲዮ ይሄ ነው። እርግጠኛ ነኝ እኔን የጠቀመኝ ከእናንተ ወገን አንድ ሰው ሊጠቅም ስለሚችል ለወገኖቻችሁ share አድርጉ። እዚህ አስተያየት ካላችሁ ደግሞ በ comment ላይ ጻፉልኝ፣ የትኛው ለእናንተ እንደጠቀማችሁ፣ ለየትኛውን እንደምትተገብሩት ጻፉልኝና እንነጋገርበት። በሌላ ቪዲዮ እስከምንገናኝ እንግዲህ share አድርጉት፣ subscribe አድርጉ፣ የደውሏን button በመጫን ቤተሰብ ሁኑ። Follow up አድርጉኝ። ኢንስታግራም ላይም አለውኝ፣ link ኡ ላይ አስቀምጣለሁ። ፌስቡክ ላይም አለው አስቀምጣለሁ። እሱንም follow up አድርጉኝ። በምትረዱኝ ነገር ሁሉ፣ የምትረዱኝ ነገር ሁሉ ካለ እርዱኝ። በ comment ኣችሁ comment አነባለሁ። እያንዳንዷ comment ለእኔ ጠቀሜታ አለው እና በጣም አመሰግናችኋለሁ። በድጋሚ አሁንም የምለው ምንጊዜም እግዚአብሔር፣ ፈሪሃ እግዚአብሔር በቤታችሁ እንዲኖር አርጉ። ይህንን ስል ደግሞ እኔ በጣም ጎበዝ ሃይማኖተኛ ነኝ ማለቴ አይደለም። እግዚአብሔር ለእኔ ይጨምርልኛል፣ ያለኝን ሳከብረው ይጨምርልኛል። ስለዚህ እግዚአብሔር የሰጣችሁን ትዳር፣ የትዳር ጓደኛችሁን አክብራችሁ ተከባብራችሁ እንድትኖሩ ይቺን ከዚህ ውስጥ የሚጠቅማችሁን ለእኔ የጠቀመኝን ብታደርጉት፣ ብትፈጽሙት ይሆናችኋል። የትዳር አማካሪ እና አይደለሁም፣ ግን የተሰማኝን በእኔ ሕይወት ያለፈውን ነገር ነው ይዤላችሁ የመጣሁት። በሌላ ደግሞ ያነበብኩት እኔ በትዳሬ ውስጥ ያጋጠመኝን ነገር ይዤላችሁ ስለምቀርብ ደግፉኝ። እንግዲህ እግዚአብሔር ከሁላችንም ጋር ይሁን። ሰላማችሁ ብዝት ይበል። አሁንም በድጋሜ የሳውዲ አረቢያ ወገኖቼ እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም ሁሉ ከእናንተ ጋር ይሁን። ረሃብ፣ በሽታውን ከላያችሁ ላይ ያንሳላችሁ። በሰላም ወደ ሀገራችሁ እንድገቡ የዘውትር ጸሎቴ ናችሁ። ከእናንተ ጋር ይሁን አምላክ ጸልያለሁ፣ አላቆምም። እግዚአብሔር ለሁላችንም ልቦና ይስጠን፣ ሀገራችንን ሰላም ያርግልን። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ነው። በድጋሚ አሁንም ሰላም ሁኑልኝ።
ሰላማችሁ ብዝት ይበል። ቻው።